መጀመሪያ ምስጋናዬ የሚያርፈው ለሼካ ፋጡማ ነው። ለመደገፍ ፈቃደኛ ከመሆናቸውም ባሻገር ስራው ሲሰራ በየጊዜው በፎቶ በቪዲዮ ክትትል እያደረጉ ድጋፍ ስላደረጉ ሼካ ፋጡማ እድሜያቸው የረዘመ እንዲሆን ከፍተኛ ምስጋና ማቅረብ እፈልጋለሁ። በሁለተኛ ደረጃ ማመስገን የምፈልገው ክብርት ቀዳማዊት እመቤት ዝናሽ ታያቸው።
እኩል ሚዛን ይኖረዋል ተብሎ በሚጠበቀው ወይም በሚታሰበው መንግስት በእኩል ዓይን እንታያለን ተብሎ በሚጠበቀው መንግስት በመንግስት ስፖንሰር አድራጊነት ወይም ደግሞ በመንግስት አስተባባሪነት በተሰራው center ውስጥ ሰላታቸውን እንዳይሰግዱ፣ ሂጃብ እንዳይለብሱ፣ ምንም አይነት ሃይማኖታዊ እንቅስቃሴ እንዳያደርጉ እንዲሁ እንዲኖሩ ወይም ደግሞ እንዲማሩ ነው የተደረገው።
የቢሮ ኃላፊው ዶክተር ዘላለም ባሉበት በጉዳዩን አንስተን ለመነጋገር ሞክረን ነበረ። እስካሁን ድረስ ምንም ምላሽ አልተገኘም። እንደ አዲስ አበባ የሄድንባቸው ሂደቶች እነዚህ ናቸው። አሁን ግን almost በዚህ ሳምንት መጨረሻ አካባቢ ትናንት ከትናንት ወዲያ ጀምሮ እየተሰሙ ያሉ ሌሎች ከዚህ የባሰ እዛ ያሉ ሙስሊም እህቶችን ያለ ፍላጎታቸው ወደ መዝሙር ምናምን እንዲህ የመሳብ አይነት ነገሮች እንዳሉ አንዳንድ ነገሮችን እየሰማን ነው። ይሄንን formally አሁን አላረጋገጥንም፣ officially አላረጋገጥንም፣ ግን እንዲህ አይነት ነገሮች አሉ የሚል ነገሮች ስላሉ ይሄንን ለማጣራት እንቅስቃሴ እያደረግን ያለ ነው።
አሁን እንግዲህ መዝሙር ዘምሩ ተብለው እንዲዘምሩ ኢየሱስ ጌታ ነው እንዲሉ እያስገድዷቸው እንደሆነ ነው የአቶ ሪያድ መረጃ የሚጠቁመን። እዚህ ደረጃ ከመደረሱ በፊት ግን የሰላቱን ጉዳይ በአስቸኳይና በአፋጣኝ መልስ አግኝቶ ቢሆን ኑሮ እዚህ stage ላይ ይደርሳሉ ብዬ አላምንም። በፌዴራል መጅሊስም በአዲስ አበባ መጅሊስም ጉዳዩን በልዩ ትኩረት እንዲከታተሉት እና attention እንዲሰጡ አደራ ለማለት እወዳለሁ። ይሄ ነገር ግን አሁንም ቢሆን ይሄ ነገር በአስቸኳይ መፍትሄ የማይሰጠውና ወንድሞቻችን የሚከፍሉ ከሆነ ግን ወላሂ አሁንም አላህ ፊት የሚመለከታችሁን ሁሉ እንጠይቃችኋለን። አላህ ፊት እንጠይቃችኋለን። ይህንን ነው ማለት የምፈልገው።
አሁን እየተገነባች ካለችው ኢትዮጵያ ከብዝሃነቱ አንጻር ብዙም የሚያስኬድ መስሎ አልታየኝም እና የእምነት ጉዳይ ብቻ አይደለም፣ ይሄ የሰብአዊ መብት የሀገር ባለቤትነት ጉዳይም ነው አብሮ እየተጠየቀ ያለው እና በዚህ ልክ ተገንብተው በሀገር በውጭ ሀገር እርዳታ ተገንብተው ያሉ ትምህርት ቤቶች ላይ ደግሞ ገብታችሁ መማር አትችሉም ማለት ትንሽ የግለሰብ ፍላጎትን የህገ መንግስቱም ያፈነገጠ ማለት ነው። ወይ ትምህርት ቤቱን የሚያስተዳድር ወይ ትምህርት ቢሮውን የሚመራ ወይ የሆነ ተቋም ላይ እየመራ ያለ ሰዎች የግል ፍላጎት ነው እና እነዚህ ነገሮች ሰው በደንብ ቆሞ ማየት መቻል አለበት ብዬ አስባለሁ እና ማንኛውም ኢትዮጵያዊ ማንኛውም ሰብአዊ ፍጡር ከእነዚህ እህቶች ጎን እንዲቆም ጉዳዩ በአስቸኳይ እንዲፈታ የበኩሉን አስተዋጽኦ ሁሉም ሰው እንዲያደርግ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
እጅግ አድርገን እናመሰግናለን። መርሐባ።
በመጨረሻ አፎን አብድራሂም፣ እንደ መጨረሻ ምናልባት አቶ ሪያድ ጎን ለጎን እንዲያዩት ብዬ ነው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የሃሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ለዛሬ አንድ ልዩ ወሳኝ ፕሮግራም ይዘን መጥተናል። ማየት የተሳናቸው ሙስሊም ወገኖቻችን ዛሬም እያለቀሱ ዛሬም እያነቡ ነው። በፋጢማ ቢንት ሙባረክ በከፍተኛ ወጪ በተገነባው ትምህርት ቤት በአዳሪ ትምህርት ቤቱ በሙስሊም ተማሪዎች ላይ እባካችሁ ሶላታችንን መስገድ አልቻልንም በሚል ለቅሷቸው አሁንም እንደቀጠለ ነው። ይህንን ጉዳይ በማስመልከት በዋነኛነት አብደላ ኢብን እምኑ መክቱም የማየት የተሳናቸው የቁርአን ትምህርት ቤት ማዕከል ከፍተኛ እንቅስቃሴ ሲያደርግ መቆየቱ ይታወቃል። ሀሩን ሚዲያም በጉዳዩ ላይ ተከታታይ ዘገባዎችን፣ ተከታታይ መረጃዎችን በአሜሪካው ስቱዲዮአችን እንዲሁም ደግሞ በአዲስ አበባው በሀላባውም ጭምር ስናቀርብላችሁ እንደነበር ይታወቃል። ጉዳዩ እስካሁን ድረስ እልባት አላገኘም። እነሆ ቀናት አልፈው ሳምንታት ተተክተው ወራቶችን እያስቆጠረ ነው። ዛሬም ማየት የተሳናቸው ወገኖቻችን እንባቸው አልታበሰም። ሶላት ናፍቆናል፣ የሶላት ያለህ በነፃነት መስገድ አልቻልንም፣ እባካችሁ እያሉ እያለቀሱ ነው። ይህንን በማስመልከት የአብዱላህ ኢብን ኡም መክቱም ስራ አስኪያጅ የሆነው ከድር እንዲሁም የትምህርት ቤቱ ዳይሬክተር የሆነው ወንድማችን ኢብራሂም ጋራ ልዩ ቆይታ ልናደርግ ከእናንተ ጋር ተገናኝተናል። ጉዳዩ እጅግ በጣም አንገብጋቢ ነው። ህመማቸው እጅግ ልብን የሚያም ነው። በዚህ ጉዳይ ላይ ምን አይነት እንቅስቃሴዎችን ሲያደርጉ ቆይተዋል፣ ከማን ምን ይጠበቃል በሚለው ጉዳይ ላይ ከነሱ ጋር ቆይታ እናደርጋለን። በቀጣይ ጊዜ ደግሞ ጉዳዩን የሚመለከታቸው አካላትንም ጭምር እንደዚሁ የምናነጋግር ይሆናል። ለማነጋገርም ጥረት እያደረግን ነው። እጅግ አድርጌ አመሰግናለሁኝ ከድር። ምን ላይ ነው ያለው? ዛሬም ለቅሶ እንደቀጠለ ነው። ዛሬም የሶላት ያለህ እየተባለ ነው ያለው። የላክልኝ መልእክት በጣም ልብን የሚያደማ ልብን የሚሰብር ነው። ለመሆኑ በፋጢማ ቢንት ሙባረክ ማየት የተሳናቸው ትምህርት ቤት ምን እየተካሄደ ነው? አሁንስ ምን ላይ ነው ያለው የሚለውን እስኪ ግለጽልን። በዚህ ጉዳይ ላይም ጭምር ባካችሁ ሙስሊም ወገኖች ለጉዳዩ ትኩረት ስጡ፣ ያ ካልሆነ ነገ አላህ ፊት እንፋረዳችኋለን የሚል መልእክትም ጭምር ልከህልኛል። ይህንኑ መነሻ አድርገን ነው ቆይታ እያደረግን ያለ ነውና መልካም ሀሳብን ግለጽልን።
ኸይር፣ ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ጀዛኩሙላሁ ኸይር አብዱራሂም፣ እጅግ በጣም አድርገን እናመሰግናለን። በተቻለኝ መጠን ያው ስሜቴን ተቆጣጥሬ መልእክት ለማድረስ እሞክራለሁ። ምንድነው ያለው ነገር፣ ያው እኛ ሀገር ውስጥ የአይነ ስውራንን የሌሎች አካል ጉዳተኞችን ጉድለት፣ ትምህርታዊ ጉድለታቸውን ባለባቸው የአካል ጉዳት የተነሳ የሚኖርን የእውቀት gap ለመሙላት በርካታ የካቶሊክ የፕሮቴስታንት mission ተቋማት ላለፉት 100 ዓመታት ሀገራችን ላይ ገብተው ስራ ሲሰሩ ቆይተዋል። እዚህ ላይ ሁለት ነገር አለ። አንደኛው ነገር አይነ ስውራንን እና ሌሎች አካል ጉዳተኞችን ዓለማዊ እውቀትን በመስጠት ብቁ አድርገው ራሳቸውን እንዲችሉ ማህበረሰቡን ማገልገል እንዲችሉ አስችለዋል። በሌላ በኩል ደግሞ ሃይማኖታቸውን ለማስፋፋት ተጠቅመዋል። ይሄ ላለፉት 100 ዓመታት ሲደረግ የቆየ ጉዳይ ነው። አሁን ላይ ልዩ የሆነውና ልዩ የሚያደርገው ነገር በሙስሊም ሀገር በሙስሊሞች ፈንድ ተገንብቶ መንግስት ደግሞ፣ መንግስት ማለት ሁሉንም በእኩል ዓይን ማየት የሚገባው የማህበረሰቡ ወኪል ማለት ነው። መንግስት ይህንን ነገር ስፖንሰሩንም ፈልጎ በሀገሬ የሚገኙ አይነ ስውራንን እጠቅምበታለሁ። እኛ ሀገር ውስጥ እስከ ቅርብ ጊዜ ድረስ የተማረው የአይነ ስውራን ቁጥር 6% ነው። 94% አልተማረም። ይህንን ነገር ለውጡ ከመጣ በኋላ በትኩረት እየሰራበት እንደነበረ የለውጡ መንግስት ይታወቃል። የተለያዩ ሀገራትም ጋር በመንቀሳቀስ ለአይነ ስውራን ትምህርት ቤት እሰራለሁ በሚል የተጀመሩ ፕሮጀክቶችና ስትራቴጂዎች ነበሩ በመንግስት በኩል፣ በጣም ይበል የሚያሰኝና የአይነ ስውራንን ተስፋ ያለመለመ ነበር። ከነዚህ የመንግስት ፕሮጀክቶች መካከል አንዱ ይሄ የፋጢማ ቢንት ሙባረክ በ UAE መንግስት ወደ 2 ቢሊዮን ዶላር አካባቢ የፈጀ፣ I think 15 ሚሊዮን ብር፣ 15 ሚሊዮን ዶላር ወይም ደግሞ 1.8 ቢሊዮን ብር በኢትዮጵያ የሚቆጠር ገንዘብ ፈሶበት አይነ ስውራንን በዘመናዊ በጣም accessible በሆነ ለእነሱ ምቹ በሆነ መንገድ ትምህርትን ለማድረስ የተመሰረተ ተቋም። ይሄ ነገር በመንግስት ስፖንሰር መደረጉ ለሁሉም አይነ ስውራን በተለይ specially ደግሞ ለሙስሊም አይነ ስውራን ትልቅ እረፍት የሚሰጥ ነው። ምክንያቱም ከዚህ በፊት ብሬልን ለመማር፣ መደበኛ ትምህርትን ለመማር በሚል በሌሎች የሃይማኖታዊ አስተምሮዎች ማለፍ ግዴታ የሆነባቸው ሙስሊም አይነ ስውራን እኩል ሚዛን ይኖረዋል ተብሎ በሚጠበቀው ወይም በሚታሰበው መንግስት በእኩል አይን እንታያለን ተብሎ በሚጠበቀው መንግስት፣ በመንግስት ስፖንሰር አድራጊነት ወይም ደግሞ በመንግስት አስተባባሪነት በተሰራው center ውስጥ ሰላታቸውን እንዳይሰግዱ፣ ሂጃብ እንዳይለብሱ፣ ምንም አይነት ሃይማኖታዊ እንቅስቃሴ እንዳያደርጉ እንዲሁ እንዲኖሩ ወይም ደግሞ እንዲማሩ ነው የተደረገው። እንግዲህ ወደ 400 የሚጠጉ ተማሪዎችን ነው የገቡት እዛ ውስጥ። በርካታ ሙስሊም አይነ ስውራን ከተለያየ አካባቢዎች ገብተዋል። እዚህ ግቢ ውስጥ የገቡ ቀን ነው፣ ጳጉሜ 5 ነው የገቡት። ጳጉሜ 5 2016 የገቡ ቀን ነው ሙስሊም አይነ ስውራን ቅሬታቸውን ለማህበራችን ማድረስ የጀመሩ። ሰላት እኮ አይሆንም አሉ፣ ከለከሉ፣ እንዴት ይሆናል እያሉ እህቶች ወንድሞች እያለቀሱ መማርንም ይፈልጋሉ። አንዳንዶቹ ከቤተሰብ ርቀው በብዙ ውጣ ውረድ በብዙ ጫና ውስጥ አድገው ነው ይሄንን እድል ያገኙት። እድሉንም ካጡ የዱንያ ተስፋቸው ትምህርታቸው ነውና ዱንያቸው ነው የሚጨልመው። እንደገና ደግሞ ሰላታቸውን ከተው ደግሞ አኸራቸው ነው የሚጨልመው እና በሁለት ጨለማዎች ሲደመር አይነ ስውርነታቸው ሌላ ጨለማ፣ በሶስት ጨለማ ውስጥ ሆነው ያለፉትን 3 ወር ገደማ እያሳለፉ ይገኛሉ። እኛ እንደ ማህበር ለማድረግ የሞከርነው የወንድሞቻችንን ብሶት ጥያቄ ለአዲስ አበባ መጅሊስ ደብዳቤ ጻፍን። ከአቃቂ ቃሊቲ ክፍለ ከተማ መጅሊስ ጋር በመሆን ትምህርት ቤቱን ለማናገር ሞከርን፣ አልተሳካም። ከትምህርት ቤቱ ጋር የነበረውን ግንኙነት አለመሳካቱን ለአዲስ አበባ መጅሊስ በድጋሚ ደብዳቤ በመጻፍ ሪፖርት አደረግን። ሁለት ጊዜ ለአዲስ አበባ መጅሊስ ደብዳቤ ከጻፍን እና ሪፖርት ካደረግን በኋላ በአካል ደግሞ አንድ ወንድሜን ይዘን እንደ ማህበር ሂደን የአዲስ አበባ መጅሊስ አመራሮችን አቶ ሪያድን ዋና ስራ አስኪያጅ እና ምክትል ስራ አስኪያጁን አቶ አደምን ለማናገር ሞክረናል። በሄድን ሰዓት የሚያናግረን ሰው አጥተን በጣም ተቸግረን ነበር የቆየ ነው። ነገር ግን ከብዙ ውጣ ውረድ በኋላ ቢሮአቸው አስቀምጠው ሊያናግሩን ችለዋል። እስከ እኛ እስከሄድን ድረስ ያኔ ወር አካባቢ የሆነው ነበረ። ምንም አይነት አንድ እርምጃ ወደፊት አዲስ አበባ መጅሊስ መሄድ አልቻለም። እኛ ከአንድ አይሉ ሁለቴ ደብዳቤ ጽፈናል። አቃቂ ቃሊቲ መጅሊስ ደብዳቤ ጽፏል፣ ሪፖርት አድርጓል። እንደገና ደግሞ ጊዜ ሰተናቸው almost ከ15 ቀን በላይ ሰተናቸው ምንም አይነት እርምጃ ወደፊት መራመድ አልቻሉም ነበር እኛ እስከምንሄድ ድረስ፣ እና ያ በጣም አስደንግጦናል። ምክንያቱም የሙስሊሙ ጥላ ከለላ ጠበቃ ይሆናል ተብሎ የሚታሰበው በተለይ የአዲስ አበባ ሙስሊሞችን አስመልክቶ ደግሞ የአዲስ አበባ መጅሊስ ስለሚመለከተው በዛ ልክ የአይነ ስውራን ልዩ ፍላጎት የሚፈልጉ፣ ልዩ ከለላና ጥበቃ የሚያሻቸው አይነ ስውራን ደግሞ ጩኸታቸው አልሰማ ብሎ ስንዝር እንኳን መራመድ ሳይችል መቅረቱ በዛን ሰዓት በጣም አሳዝኖን ነበረ። ነገር ግን እኛን ሲያዩ መልሰው ኢንሻአላህ ነገ ከነገ ወዲያ ሂደን ለማጣራት ጉዳዩን ለማየት እንሞክራለን በሚል ሸኙን። በዛን ሰዓት ከዋና ፕሬዝዳንቱ ጋም ከአዲስ አበባ መጅሊስ ፕሬዝዳንት ጋም እንዲያገናኙን ቀጠሮ እንዲያስይዙልን ማግኘት እንደምንፈልግ በጉዳዩ ላይ ልናወራቸው እንደምንፈልግም አናግረናቸው ነበረ። ያንንም ኢንሻአላህ እናመቻቻለን ብለው ሸኙን። ይሄ ከሆነ ወር ከ15 ቀን አለፈው እንደማለት ነው። Almost ወር ከ15 ቀን ነው አሁን። ከዛ በኋላ በተደጋጋሚ ስልክ ብንደውል፣ message፣ text message ብንጽፍ አንስቶ የሚያናግረን አካል ማግኘት አልቻልንም። እና ዛሬ ላይ ሁነን ወንድሞቻችን የተወሰኑት ከዚህ በፊት እናንተም እንዳቀረባችኋቸው ኒቃብ በመልበሳቸው ምክንያት አይነ ስውራን ሆነው ኒቃብን መልበሳቸው ወንጀል ሆኖ አንድ ቀን ግቢ ውስጥ ሳያድሩ እንዲመለሱ ነው የተደረገው በፋጢማ ቢንት ሙባረክ ትምህርት ቤት በኩል። በሌላ በኩል ደግሞ በቃ መውጣት እንፈልጋለን። የመጀመሪያው
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ወንድም አብዱራሂም።
እንዴት ነህ ሪያድ? የአዲስ አበባ መጅሊስ ጽህፈት ቤት ስራ አስኪያጅ።
አልሐምዱሊላህ ሰላም ነው።
አልሐምዱሊላህ። ቀጥታ ቀረጻ ላይ ነው የደወልኩልህ፣ አንድ ጉዳይ ይዤ አፍታ ጠይቃለሁ። ያው ድንገት ነው የደወልኩብህ፣ አፉ በለኝ። መርሐባ መርሐባ። በአሁኑ ጊዜ ቆይታ እያደረግን ያለ ነው ከአብደላ እብን መክቱም የቁርአን የዓይነ ስውራን ትምህርት ቤት ከእነሱ ጋር ቆይታ እያደረግን ነውና ከፋጢማ ቢንት ሙባረክ ጋር ተያይዞ ማየት የተሳናቸው ወገኖቻችን ዛሬም ቅሬታቸውን እያቀረቡ ነው ያለውና ይህንን ተከትሎ ለአዲስ አበባ መጅሊስ ተደጋጋሚ ደብዳቤዎችን ጽፈን ለመወያየትም ሞክረን ነበር። እስካሁን ድረስ ምንም አይነት ምላሽ አላገኘንም የሚል ቅሬታ እያቀረቡ ነውና በዛ ጉዳይ ላይ ምን አይነት እንቅስቃሴ እያደረጋችሁ ነው? ምንድን ነው በእናንተስ በኩል ሲደረግ የነበረው ጥረት የሚለውን ለመጠየቅ ነው የደወልኩልህ።
መርሐባ። ያው ከዚህ በፊት ከአብዱላህ ብኑ መክቱም ማህበር ጋር አንድ ውይይት ቢሮ ላይ አድርገናል። በደብዳቤ ከጠየቁ በኋላ physically አንድ ቢሮ መጥተው አውርተው ነበረ። ደብዳቤ immediately እንደተጻፈ ያደረግነው ከዚህ በፊት የሀሩን ሚዲያ ባለሙያዎቹም ባሉበት፣ የኛ የክፍለ ከተማ ባለሙያዎችም ባሉበት ትምህርት ቤቱ ድረስ ተኪዶ ነበረ። ያው እዛ የነበረውን ነገር already እናንተም ሪፖርት አድርጋችሁ ስለነበረ መድገሙ ብዙም እንትን አይደለም፣ የሚታወቅ ጉዳይ ስለነበረ። ከዛ በኋላ almost ትምህርት ቤቱ ላይ ያኔ የነበረው በጉዳዩ ላይ ለመነጋገር ፈቃደኛ አለመሆናቸውን የሚያሳይ ነውና ከዛ በኋላ ራሴ ነበረ ከሌሎች የክፍል ኃላፊዎች ጋር ሆነን ራሴ በአካል ትምህርት ቤት ሄጄ ነበረ። ትምህርት ቤት ስንሄድ ከመጀመሪያ ጀምሮ ከትምህርት ቢሮ ወይንም ከከንቲባ ጽሕፈት ቤት ደብዳቤ ካላመጣችሁ መግባት አትችሉም የሚል ነበረ። የዳይሬክተሯን ስልክ እዛው ተቀብዬ እዛም ደወልኩላት። ተመሳሳይ ነገር ለመነጋገር ፈቃደኛ አለመሆኗን፣ በዚህ ጉዳይ ላይ ማለት ነው፣ ለመነጋገር ፈቃደኛ አለመሆኗን ነው ያነሳችው። Immediately ከዛ ተመልሰን ለአዲስ አበባ ከተማ አስተዳደር የትምህርት ቢሮ ደብዳቤ ጽፈናል። ደብዳቤው እስካሁን ምላሽ አላገኘም። ከዛ በኋላም ደግሞ ሁለቴ በጉዳዩ ላይ አንድ ጊዜ የትምህርት ቢሮ ምክትል ኃላፊ አቶ አሊ ባሉበት፣ ሁለተኛ ደግሞ የትምህርት ቢሮ የቢሮ ኃላፊው ዶክተር ዘላለም ባሉበት በጉዳዩን አንስተን ለመነጋገር ሞክረን ነበረ። እስካሁን ድረስ ምንም ምላሽ አልተገኘም። እንደ አዲስ አበባ የሄድንባቸው ሂደቶች እነዚህ ናቸው። አሁን ግን almost በዚህ ሳምንት መጨረሻ አካባቢ ትናንት ከትናንት ወዲያ ጀምሮ እየተሰሙ ያሉ ሌሎች ከዚህ የባሰ እዛ ያሉ ሙስሊም እህቶችን ያለ ፍላጎታቸው ወደ መዝሙር ምናምን እንዲህ የመሳብ አይነት ነገሮች እንዳሉ አንዳንድ ነገሮችን እየሰማን ነው። ይሄንን formally አሁን አላረጋገጥንም፣ officially አላረጋገጥንም፣ ግን እንዲህ አይነት ነገሮች አሉ የሚል ነገሮች ስላሉ ይሄንን ለማጣራት እንቅስቃሴ እያደረግን ያለ ነው። እስካሁን እኛ ጋር እንደ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ያለው ይሄ ነው። ወንድም አብዱራሂም።
መልካም አቶ ሪያድ፣ እጅግ አድርጌ አመሰግናለሁኝ። አሁንም እንግዲህ ቀደም ሲል አንተም እንደገለጽክልን ይሄ ጉዳይ አሁን ደግሞ እየደረሳችሁ ያላችሁት እያጣራችሁት ያለው መረጃ እንደነገርከኝ መጀመሪያ ሶላት የመከልከል ሂደቶች ነበሩ still አሁን ድረስ የቆየ፣ አሁን ደግሞ ወደ ሌሎች መንገዶች የሚሄድም ነገር እንዳለ ነው መረጃው እየደረሳችሁ ያለው። የአብዱላህ ብን መክቱምን በኩል ያሉት ከድር መስመር ላይ ነው ያለው፣ በዙም ስቱዲዮ ነው፣ ከእሱም ጋር ቆይታ እያደረግን ያለ ነው መሀል ላይ የደወልኩብህ። እና ምንድን ነው መፍትሄው? እንደ አዲስ አበባ መጅሊስ እንግዲህ ይሄ ጉዳይ በጣም serious ነው፣ በጣም አንገብጋቢ ነው። ማየት የተሳናቸው ወገኖቻችን በመንግስት ትምህርት ቤት፣ በበጎ አድራጊ በተሰራ ትምህርት ቤት ሃይማኖታዊ መብታቸው በእንደዚህ ያለ መንገድ ሲገፈፍ ጉዳዩ በጣም በጣም አንገብጋቢ ነው። እንደ አዲስ አበባ መጅሊስ በጣም ብዙ ስራዎችን ለመስራት ጥረት እያደረጋችሁ እንደሆነ እናውቃለን። በመስጂዶች ግንባታ፣ በተለያዩ ጉዳዮችም ላይ መሀል ከተማ ላይ ደግሞ በእንደዚህ ያለ መንገድ ማየት የተሳናቸው ወገኖቻችን እያለቀሱ ነው ያሉት። ግማሾቹም ደግሞ ጥለው የሄዱም አሉ። ወደ ስልጤም አካባቢ ወደ ጎንደርም አካባቢ ያነጋገርናቸው ነበሩ። ጫናውን መቋቋም አቅቷቸው ጥለው ጭምር ይወጡ አሉ። በዚህ ጉዳይ ላይ በቀጣይ ጉዳዩን ገፍቶ ለመሄድ ምን እያሰባችሁ ነው ያላችሁት? ጀዛከላ ኸይር።
ሐቂቃ እንዳልከው ነው፣ ጉዳዩ የሚፈልገውን ያህል ትኩረት ተሰጥቶት ቢኬድ አንደኛውኑ ይታወቅ ነበረ። Case ኡ ወይ ይሆናል ወይ አይሆንም ነው። ያው መንግስት ጋም መጨረሻ ላይ መነጋገር ያለበት ሰዎች ጋም ጉዳዩ ከደረሰ የሚሆነው ይሄ ነገር ነው። እስካሁን ነገሮቹን ዘግቶ የማለፍ ነው። በመሀል ደግሞ ያጋጠመው ነገር ምንድን ነው? ከኒቃብ ጋር በተያያዘ issue ዎች ተነስተው ነበረ። ከትምህርት ቢሮ ኃላፊዎችም ጋር ስናወራ ሁለት case ኦች ተደርበው የኒቃቡ ጉዳይ ደግሞ በጊዜው urgent ም ስለነበረ መርጠውም ስለነበረ ትንሽ ይሄ አጀንዳ በጊዜው ትንሽ የመሸፈን አይነት ነገሮች አሉ። ከዛ በኋላ ያለውን ነገር በደንብ push ያለመደረግ እንትኖች አሉ እንደ ተቋም እኛ ጋር በምናያቸው። አሁን ግን እንዳልኩ ከትናንት ወዲያ ጀምሮ ደግሞ እንዲህ አይነት ጥቆማዎች እየመጡ ነው። እነዚህን ነገሮች መረጃዎችን ለማሰባሰብ ሙከራ እያደረግን ነው። ባላህ ፈቃድ ከሚቀጥለው ሳምንት early ከሰኞ ጀምሮ ጉዳዩ ከሚመለከታቸው በከተማ አስተዳደር ሰዎችም እንዲሁም ከሰላምና ጸጥታ ከትምህርት ቢሮ ሰዎችም ጋር ያለውን ነገር እስከ መጨረሻ ሄደን ባላህ ፈቃድ ነገሮች እንዲስተካከሉ ጥረት እናደርጋለን።
መርሐባ። ምናልባት ወንድሜ ከድር ለሪያድ የምታነሳው ሀሳብ ጥያቄ ካለ ኢንሻአላህ እድል ልስጥህ።
ጀዛኩም ላሁ ኸይር አብዱራሂም። ያ ወንድም ሪያድ አዲስ መረጃ ነው ደግሞ ይዞልን የመጣ። እኛም እየፈራን እና በጣም እየተሳቀቅን ያለ ነው። ይሄ እንዳይሆን ነው። እንግዲህ አቶ ሪያድ እርስዎም እንደሚያውቁት 2 ወር ከ15 ቀን እየሆነው ነው። Almost ወደ 3 ወር እየተጠጋ ነው እና ጉዳዩ የአዲስ አበባ መጅሊስ እንዶ በቂ ትኩረት አለመስጠቱ አይደለም ወይ ይሄን ያህል ጊዜ ጉዳዩ ሳይቋጭ መቆየቱ? ይህንን ደግሞ በአጭር ጊዜ አለመፍታትስ የተቋማችሁን ተቀባይነትም ሆነ አቅም ማጣት አያሳይም ወይ? ሌሎች ክፍተቶቻችንን ከእናንተ ጋር ሆነን ለመታገል እና እንዲስተካከሉ ለማድረግ እንዴት ሞራል ማግኘት እንችላለን? ለአይነ ስውራን በተገቢው ሰዓት ተገቢ የሆነ መልስ እንዲገኝ ማድረግ እስካሁን አልቻላችሁም እና ከዚህ በኋላስ ምንድን ነው የሚጠበቀው? እና ይሄስ እንዴት ነው የተቋሙን አቅም በጣም ጥያቄ ምልክት ውስጥ አያስገባም ወይ? ይሄ ነው ጥያቄ አብዱራሂም።
መርሐባ።
ልቀጥል?
ቀጥል ቀጥል ሪያድ። መርሐባ ኢንሻአላህ አቶ ሪያድ ኢንሻአላህ መቀጠል ትችላሉ ኢንሻአላህ።
ያው ይሄንን ቅድም እኔ እንዲሁ ሀሳቡን ለማንሳት ሞክሬያለሁ። እንደ አዲስ አበባ ከተማ እስልምና ጉዳይ ከፍተኛ ምክር ቤት ከህልውና ምናምን ጋር የተያዙ ጥያቄዎቹን በዚህ ልክ ያስነሳል ብዬ አላስብም። ምክንያቱም ከኒቃብ ጋር በተያያዘ የሄድንባቸውን ርቀት ወንድም ከድርም ሌሎች ሰዎችም ያውቃሉ። ከጥያቄውም አንጻር በተቻለ መጠን በአጭር ጊዜ ውስጥ 3-4 ቀን ባልሞላ ጊዜ ውስጥ ጉዳዩ በተለይ ትምህርት ቤት አካባቢ ግጭት ከተፈጠረ ቀን ጀምሮ ጉዳዩ እንዲፈታ ተደርጓል። በዘላቂነትም ደግሞ ችግሩ እንዲፈታ ከማድረግ አንጻር እየሄድንበት ያለ እንትን አለ። Issue የተነሳው ሁለቱም የተነሳው ከሼካ ፋጢማ ብንት ሙባረክ የአይነ ስውራን ትምህርት ቤት ጋር የተያያዘና የኒቃብ ጉዳይ አንድ ጊዜ ነው የተነሳው እና ትንሽ ከ urgency ው አንጻር የታየውና ከተማ ውስጥም የነበሩ ነገሮችን በደንብ ትኩረት እንትን ሲል የነበረው እሱ ነው እና ያኔ ምክር ቤቱም ሙሉ ለሙሉ የዛ አካባቢ ያሉ ነገሮች ላይ ነው ትኩረት አድርጎ የነበረው። ከዛ በኋላ ያሉትን ነገሮች ቅድም እንዳልኩ ነው። ይሄ መመለስ ያለበት ነው ግዴታ። ሰው ስለፈለገ ስላልፈለገ ጉዳይ አይደለም። ይሄ የሰብአዊ መብት ጉዳይ ነው። For that matter እንትኑ ቅድሚያውም ከኒቃብም ከሌሎች ነገሮችም የባሰ ነው። ሰው አሰግድም ማለት እንትኑ ሌላ ነገር ነው። በዛ ላይ ደግሞ እነዚህ እህቶች እዛ ያሉት የአካል ጉዳት ተጠቂዎች ናቸው እና በጣም sensitive ነው ጉዳዩ። ከድር እንዳለው በሚፈልገውን ትኩረት አላገኘም። በእኛ በኩልም መጀመሪያ ላይ አንስቼዋለሁ። አሁን ግን እየደረሱን ካሉት መረጃዎች አንጻር ቅድም እንደተባለው ብዙ ተማሪዎች ወደ ቤተሰብ እየተመለሱ መሆኑን ሰምቻለሁ። ከዚህ በፊትም እንዲሁ ባላህ ፈቃድ እስቲ ነገሮቹ በተቻለ መጠን ቀድሞ የነበሩት እንቅስቃሴዎች ላይ ፍጥነትን በመጨመር ደረጃውንም አንድ step ወደ ላይ ከፍ በማድረግ በተቻለ መጠን ችግሩ እንዲቀረፍ ወይንም ደግሞ የደረስንበትን ጉዳይ፣ ችግሩ ያልተፈታበትን ጉዳይ በዝርዝር ለሙስሊሙ ማህበረሰብ ማሳወቅም አስፈላጊ ስለሆነ ይሄ በሚቀጥሉት ጥቂት ቀናቶች ውስጥ የምንሄድበት ይሆናል።
አቶ ሪያድ እጅግ አድርገን መርሐባ።
አብዱራሂም፣ አንድ የመጨረሻ ጥያቄ ነው። ምናልባት ጥሩ እድል ነው ወንድም ሪያድን ማግኘታችን ዛሬ። እነዚህ ልጆች አይነ ስውራን ናቸው። የሰላት ጉዳይ ደግሞ በጣም sensitive እንደሆነ ይታወቃል። ከዛ በተጨማሪ ደግሞ ረጅም ጊዜ እየወሰደ ነው። አራተኛ ደግሞ እንግዲህ ወደ ሌላ እስልምናቸውን እንዲለቁ ሊያደርጉ የሚችሉ መረቦች ውስጥ እየከተቷቸው እንደሆነ ነው አሁን ከእርሶም እየሰማ ነው። እንግዲህ ከዚህ በላይ ምንም አንገብጋቢ ጉዳይ ያለ አይመስለኝም እና አሁንም እየተነጋገርን ያለነው በህዝብ ፊት ስለሆነ እርስዎ ደግሞ የአዲስ አበባ እስልምና ጉዳይ ስራ አስኪያጅ እንደመሆኑ መጠን በዋናነት ጉዳዩንም ከመጀመሪያው እንደያዙ ታውቃለሁ። ስለዚህ ትኩረት ሰጠው አቅሙም ኃላፊነቱም አለዎት ብዬ አምናለሁ እና እንደው እዚሁ ላይ ቃል ቢገቡልን በምን ያህል ጊዜ ውስጥ ይህን ችግር ይፈቱልናል የሚለው ነገር፣ እኛ ሌላ ምንም ፍላጎት የላቸውም። እነሱም እኛ በነፃነት ሃይማኖታቸውን፣ ሰላታቸውን፣ በአይነ ስውርነት ምክንያት የሚመጡ በርካታ ፈተናዎች አሉ። እነዛን ፈተናዎች መቋቋም የምንችለው ከሰላት በምናገኘው አቅም ነው። ሰላት ካልሰገድን የአይናችንን መታወር ምክንያት በማድረግ ራሳችንን ሁሉ ልናጠፋ እንችላለን፣ በተለያየ ምክንያት ማለት ነው። እና implication ኑ ብዙ ስለሆነ አሁን ይሄ አሪፍ እድል ነው። በህዝብ ፊት ኃላፊነቱ አለዎት፣ መብቱ አለዎት፣ አቅሙ እንዳለዎትም አውቃለሁ እና በምን ያህል ጊዜ ውስጥ ይህን ጉዳይ እንደሚፈቱልን ቃል ቢገቡልን ይህንን።
ሐቂቃ ከ urgency ው እና አሁን ልጆቹ ጋር ካለው ችግር አንጻር ወንድም ከድር የጠየቀው ጥያቄ አግባብ ነው። ግን እንደ አዲስ አበባ ከተማ እስልምና ጉዳይ ከፍተኛ ምክር ቤት ችግሩን የፈጠረው ሌላ አካል ነው። እኛ እንጠይቃለን። መነጋገር ካለብን የመንግስት አካል ጋር ጉዳዩ እንነጋገራለን። በዚህ ቀን ያልቃል የሚለውን ነገር እንዲህ ብዬ ልናገር አልችልም። ግን የሚቀጥለው የስራ ቀን ሰኞ ነው እኛ ጋር፣ ከነገ ወዲያ ከሰኞ ጀምሮ እንቅስቃሴ እንጀምራለን ባላህ ፈቃድ በአዲስ መልኩ ማለት ነው። ቀድሞ የተጀመሩት initiative ኦች ላይ በደንብ ጠንከር አድርገን መነጋገር ካለብን ሰዎች ጋር እንነጋገራለን። ችግሩ መቼ ነው የሚፈታው? እሱ የአካሄዳችን ጥንካሬ እና ጉዳዩን በሰላማዊ መንገድ ለመፍታት ችግሩን የፈጠሩት ሰዎች የሚያዩበት መንገድ ነው በዋናነት የሚወስነው እና በተቻለ መጠን እኛ ከሚቀጥለው ሳምንት early ጀምረን ወደ እንቅስቃሴ በአዲስ መልኩ ለመጀመር ኢንሻአላህ እንሄድበታለን። ያለውን ነገር ደግሞ በየጊዜው ማህበረሰቡ ማወቅ ያለበትን መረጃዎች እንዲያውቁ ማድረጉንም አብረን አያይዘን እንሄዳለን።
ጀዛከላ ኸይር። በጣም እጅግ አድርገን እናመሰግናለን አቶ ሪያድ የአዲስ አበባ መጅሊስ ስራ አስኪያጅ። እንግዲህ ቀደም ሲል የችግሩ ጥልቀት ደግሞ በጣም በሚያስደነግጥ መንገድ እርሶም እየደረሳችሁ ባለው መረጃ መሰረት ሶላትን ማስተው ቀጥሎ ደግሞ ሌላ ነገርም ውስጥ የማስገባት ነገር አለ። ኢንሻአላህ እንደ አዲስ አበባ መጅሊስ ለጉዳዩ እስከዛሬ ከነበረው ትኩረት ከፍተኛ ትኩረት በመስጠት መፍትሄ ለማምጣት ጥረት እንደምታደርጉ ተስፋ አደርጋለሁ። ሌላ በመጨረሻ የማነሳው ጥያቄ ከሌላውስ ማህበረሰብ ምን ይጠበቃል ከባለድርሻ አካላት ወይም ደግሞ ሌሎችም ደግሞ በዚህ ጉዳይ ላይ እንዲያግዟችሁም ለጉዳዩ ትኩረት እንዲሰጡትም እንደ አጠቃላይ የምታስተላልፈው መልእክት ካለ እድል ልስጥ አቶ ሪያድ ኢንሻአላህ።
ይህን ነገር ከዚህ በፊትም አንስቻለሁ። ሰላት እንደ ሙስሊም ማህበረሰብ ሰው የሚደራደርበት ጉዳይ አይደለም። የሃይማኖቱም ምሰሶ ነው። የሃይማኖቱም ድንበር ነው። For that matter ሰዎችን በዛ ላይ አካል ጉዳተኛ አይነ ስውራንን በአዳሪ ትምህርት ቤትነት ከተቀበሉ በኋላ አሰግዱም ማለት እዚህ ቦታ መማር አትችሉም ማለት ነው። ከዚህ በፊትም በዚሁ ቃል ተጠቅሜ ነበር ይሄንን ያነሳሁትና እንደ ሀገር ደግሞ እንደ ሙስሊምም እነዚህ እህቶች የመማር የትምህርት እድሎቹን በነፃነት የማግኘት መብት አላቸው እና ይሄ ነገር አሁን እየተገነባች ካለችው ኢትዮጵያ ከብዝሃነቱ አንጻር ብዙም የሚያስኬድ መስሎ አልታየኝም። እና የእምነት ጉዳይ ብቻ አይደለም፣ የሰብአዊ መብት የሀገር ባለቤትነት ጉዳይም ነው አብሮ እየተጠየቀ ያለው። እና በዚህ ልክ ተገንብተው በሀገር በውጭ ሀገር እርዳታ ተገንብተው ያሉ ትምህርት ቤቶች ላይ ደግሞ ገብታችሁ መማር አትችሉም ማለት ትንሽ የግለሰብ ፍላጎትን የህገ መንግስቱ ያፈነገጠ ማለት ነው። ወይ ትምህርት ቤቱን የሚያስተዳድር ወይ ትምህርት ቢሮውን የሚመራ ወይ የሆነ ተቋም ላይ እየመራ ያለ ሰዎች የግል ፍላጎት ነው እና እነዚህ ነገሮች ሰው በደንብ ቆሞ ማየት መቻል አለበት ብዬ አስባለሁ። እና ማንኛውም ኢትዮጵያዊ፣ ማንኛውም ሰብአዊ ፍጡር ከእነዚህ እህቶች ጎን እንዲቆም፣ ጉዳዩ በአስቸኳይ እንዲፈታ የበኩሉን አስተዋጽኦ ሁሉም ሰው እንዲያደርግ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
እጅግ አድርገን እናመሰግናለን። መርሐባ።
በመጨረሻ አፎን አብድራሂም፣ እንደ መጨረሻ ምናልባት አቶ ሪያድ ጎን ለጎን እንዲያዩት ብዬ ነው። የተባረሩ ወይም የወጡ ተማሪዎች አሉ። ያ ማለት ሌላ ትምህርት ቤት እንኳን እንዳይቀበሏቸው ነው የወጡ። ለምን? ጊዜው አልፏል። እዚህ ቦታ ላይ ተመዝግበዋል። የምዝገባ ሰዓት ካለቀ በኋላ ነው የተመዘገቡት እና ይህንን በደል እየፈጸመ ያለው የፋጢማ ቢንት ሙባረክ ትምህርት ቤት ስለሆነ ኃላፊነቱን ወስዶ ሰላቱን ኢንሻአላህ አቶ ሪያድ በጥሩ ብቃትና አቅም አስፈቅደው እንደሚያስደስቱን በአላህ ፍቃድ ተስፋ አደርጋለሁ። ከሶላቱ ጎን ለጎን ግን ይሰማል አብድራሂም?
ይሰማል፣ ይሰማል። ቀጥል ኢንሻአላህ።
ከሰላቱ ጎን ለጎን የተባረሩ እህትና ወንድሞቻችን ተመልሰው ያመለጣቸው ትምህርት ደግሞ ማካካሻ እንዲያገኝና አግኝተው የነበሩትን እድል እንደ አዲስ እንዲጠቀሙ፣ ባመለጣቸው gap ደግሞ የትምህርት gap እንዲስተካከልላቸው በማካካሻ even ይቅርታም ተጠይቀው መግባት እንዳለባቸው ጎን ለጎን ይሄም ጎን ለጎን አብሮ እና አቶ ሪያድ እና መስሪያ ቤታቸው ይህንንም ጎን ለጎን እንዲያስመስልሱልን ለመጠየቅ ያክል ነው። ጀዛኩሙላሁ ኸይር።
መረጃዎቹን ቢልኩልን ወንድም አብዱራሂም፣ በአብደላ ብን መክቱም በኩል ያሉት ወንድሞች መረጃዎቹን ቢልኩልን፣ ስንት ተማሪ ነው ትምህርቱን አቋርጦ ወደ ቤተሰብ የሄደው፣ ሌላ ቦታ ደግሞ ተቀባይነት ያላገኙት፣ ሰሞኑን የነበሩት ነገሮች ደግሞ ምንድን ናቸው፣ ተማሪው ተገዶ እንዲህ እንዲሆን የሚሉ ነገሮችን ከውጭ እየሰማን ነው እና እንደ ማህበር እነዚህን ተማሪዎች አቅፈው እየተንቀሳቀሱ ስለሆነ መረጃዎቹን፣ መረጃ ብቻ ሳይሆን ትክክለኛ ማስረጃዎቹን ቢሰጡን ያለውን ነገር ከሚመለከተው የመንግስት አካል ጋር ለመነጋገር ኢንሻአላህ ያግዘናል ብዬ አስባለሁ።
መርሐባ፣ እንዲህ እናድርግ ኢንሻአላህ። በነከድርም በኩል ተገናኝታችሁ እስከ ዛሬም ድረስ ጉዳዩን እንዲፈታ ለማድረግ አብራችሁ የተለያዩ ጥረቶችን ስታደርጉ እንደነበር ይታወቃል። መሀል ላይ ያሉ ጉዳዩን ገፍቶ ለመሄድ ያሉ እንቅፋቶች ቢኖሩም፣ ስለዚህ በአንድ ላይ እንደ አብደላ ኢብን መክቱም ኢንሻአላህ ቢሮ ሂዳችሁ እናንተም ተገናኝታችሁ ያሉትን ነገሮች በጋራ መፍትሄ ለማግኘት ጥረት ብታደርጉ፣ መረጃዎችንም ከዚህ ቀደም ስታደርጉ እንደነበረው በቅርበት ብትለዋወጡ የሚል ለሁለታችሁም መልእክት አድርጌ በዚሁ ብናሳርግ መልካም ይመስለኛል፣ የሁለታችሁም ስምምነት ከሆነ።
ኢንሻአላህ።
አቶ ሪያድ፣ በድንገት ነው እንግዲህ የደወልንብዎት። ጥሪያችንን ሰምተህ በቂ የሆነ ማብራሪያ ስለሰጠህን እጅግ አድርጌ አመሰግናለሁ በተመልካቾች ስም። እኛም እንደ ሚዲያ በማንኛውም በምትሰሩት በጎ ነገር ሁሉ ከጎናችሁ እንደሆን ለመግለጽ እወዳለሁ። ለሰጡን ማብራሪያ እጅግ አድርጌ አመሰግናለሁ። ጀዛከላ ኸይር።
ጀዛኩሙላሁ ኸይር። እናንተንም አላህ ያግዛችሁ። በጣም አመሰግናለሁ።
ጀዛከላ ኸይር። ሽክረን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት በፋጢማ ቢንት ሙባረክ አይነ ስውራን ትምህርት ቤት በሙስሊም ተማሪዎች ላይ እየተፈጸመ ያለውን ጫናና ጭቆና በማስመልከት ከአብደላ ኢብኑ መክቱም ስራ አስኪያጅ ከሆነው ከወንድም ከድር ጋር እያደረግን ያለውን ቆይታ ነው። በዚህ በቆይታችን መካከል አዲስ አበባ መጅሊስን አስመልክቶ ሲያደርጉት የነበረውን እንቅስቃሴ በማንሳት በሚገልጽበት ሰዓት ላይ እድሎችን እንሞክር በሚል በቀጥታ ለአዲስ አበባ መጅሊስ ስራ አስኪያጅ አቶ ሪያድን ደውለን አነጋግረናል። ያደረጓቸውን ጥረቶች እንዲሁም ደግሞ በቀጣይ መደረግ ያለባቸውንም ነገር በተመለከተ ከከድር ጋር የተነሱ ጥያቄዎችንም ጨምሮ ምላሽ ለመስጠት ሞክረዋል። እንግዲህ ከዚህ በኋላ ኢንሻአላህ እሳቸውም ቃል በገቡት መሰረት ጉዳዩን ትኩረት ሰጥተው እንደሚንቀሳቀሱበት ተስፋ እናደርጋለን። ያለውን ሂደት እየተከታተልን እናቀርባለን። ወደ ከድር እንመለስ። ወደ አንተ እንግዲህ ቀደም ሲል እሳቸው የሚሰጡት ምላሽ አለ። ሂደቱን በጋራ አብረን የምናየው ይሆናል። እንግዲህ ቀደም ሲል ደግሞ እሳቸው የደረሱን ያሉ መረጃዎች አሉ ያሉት ደግሞ በጣም የሚያስደነግጥ ነው። ሶላት መከልከል ነበር መጀመሪያ የነበረው። አሁን ደግሞ ጭራሽ መዝሙር እንድትዘምሩ የማለትም አይነት ነገሮች እንዳሉ ጭምር እየሰማን ያለ ነው። ለጉዳዩ ትኩረት ከመስጠት አንጻር እንደ ማህበረሰብም ጭምር በነገራችን ላይ በዚህ ጉዳይ ላይ መሪ ድርጅቱ እንደ ኃላፊነት የሚጠየቀው ነገር እንዳለ ሆኖ ሌላውም ማህበረሰብ ዑለሞችም ጭምር ዳዒዎችም ጭምር ኢስላማዊ ሚዲያዎች፣ ተቋማት ሁሉ ለጉዳዩ ትኩረት መስጠት አለባቸው ብለን እናምናለን። በተለይ ማየት ለተሳናቸው ወገኖቻችን ተገቢውን ነገር ከማድረግ አንጻር እንደ ማህበረሰብም የንቃት ከፍተኛ የሆነ ክፍተት ጉድለት አለብን። ቀደም ሲል እንደጠቀስከው የዚህ አይነት የሚሽነሪ ስራ በሰፊው ሲሰራ ነው የኖረው እና እንደ ማህበረሰብ ለጉዳዩ ትኩረት ከመስጠት አንጻር እስኪ ያለህን ሀሳብ አሁንም ካለው ጋር አያይዘህ ብታስተላልፍልን።
ጀዛኩሙላሁ ኸይር አብዱራሂም። ያው ጉዳዩ የሁሉም ሙስሊም ኃላፊነት መሆኑ አያጠያይቅም። እነዚህ እህት ወንድሞች በእያንዳንዳችን ቤት ከእያንዳንዳችን ቤት የወጡ እንደሆኑ ማሰብ ያስፈልጋል። የኛ እህት የኛ ወንድም የአይኑ ብርሃን መቀነስ ወይም አይነ ስውር መሆኑ አንድ ከባድ ሙሲባ መሆኑ፣ ልዩ እንክብካቤ ልዩ ጥበቃ ያስፈልጋቸዋል ተብሎ በእነሱ ስም በመጣ የውጭ ድጋፍ እርዳታ በኢትዮጵያ ሕዝብ ሙስሊም በኢትዮጵያ ሕዝብ አጠቃላይ በኢትዮጵያ ሕዝብ በተደረገ ድጋፍ የተገነባ ነው። ስለዚህ እዛ ውስጥ ደግሞ እንግዲህ ሰላትን አለመስገድ ቀስ በቀስ እያሉ ሰዎቹ ሃይማኖታዊ ማንነታቸውን አጥተው ወንጌል ሰባኪያን ሁነው እንዲወጡ ነው እንግዲህ እየተደረገ ያለው። ይሄንን በመንግስት ስም ይሄንን እየተደረገ በመሆኑ ያው በመንግስት የሚተዳደር ትምህርት ቤት እንደመሆኑ መጠን ይሄ በጣም surprise አድርጎኛል እጅግ በጣም። እና በጣም ከመንግስትም የማይጠበቅ የሆነ ተግባር ነው። እንደ ማህበረሰቡ ደግሞ ያው ይሄንን ነገር በአግባቡ ጥያቄዎቹ እንዲመለስ መጅሊስንም ቢሆን መንግስትንም ቢሆን በተለያየ መልኩ ጫና ማሳደር ያስፈልጋል። ያ ካልሆነ እነዚህ ወንድሞቻችን መደበኛ ትምህርትን አጥተው በየመስጊዱ በየአደባባዩ የኔ ቢጤ ሁነው አምስት አስር ለቃሚዎች ሲሆኑ የሁሉም ማህበረሰብ ችግር ነው የሚሆነው። ሁላችንም በየመንገዱ ከተለያየ ሀገር ተሰደው መጥተው የሚለምኑ የኔ ቢጤ የውጭ ዜጎችን የማህበረሰብ ችግር ሁነው በየመንገዱ የምናስተውልበት አጋጣሚ አለ። ስለዚህ አሁንም ይሄ ነገር ሂዶ ሂዶ እዛ ጋ ነው የሚሄደው። ያ እንኳን ባይሆን ደግሞ አንድ ሙስሊም በቀጥታም ሆነ በተዘዋዋሪ ጫና አድሮበት ሃይማኖቱን ሲቀይር የሁሉም ሙስሊም ተጠያቂነቱ ሁሉም ሙስሊም ላይ ነው የሚሆነው። በዋናነት ሙስሊሙን ወክለናል ብለን ሙስሊሙን እወክላለሁ የሚሉ ተቋማት የእስልምና ጉዳይ የሚመስል ሌሎችም እንደዚሁም ደግሞ ኡስታዞች፣ ተጽዕኖ ፈጣሪዎች ባላቸው አቅም ኔትወርክ ይህንን ነገር ተጽዕኖ አድርገው ሙስሊም አይነ ስውራን ዲሞክራሲያዊ መብታቸው የመማር መብታቸው፣ ሰብአዊ መብታቸው ደግሞ በነፃነት የማምለክ መብታቸው ተጠብቆ በሀገራቸው ላይ ተጠቃሚ መሆን እንዲችሉ አስፈላጊውን ሁሉ ጫና ማሳደር ያስፈልጋል።
መንግስትም ደግሞ ይህንን ነገር የማያዋጣ መሆኑን በመረዳት፣ ከመንግስት የሚጠበቅ አለመሆኑን በመረዳት ይህንን ነገር ማስተካከልና ማረም መቻል አለበት። ይህንን ነገር በሚሽነሪዎች ቢሆን፣ በ mission schools ቢሆን ይሄ ነገር ብዙ ላይገርም የሚችልበት እድል አለ። እንደ መንግስት ደግሞ መሆኑ ግን በጣም የሚያሳዝን ነው እና ከመንግስት የሚጠበቅም አይደለም። ስለዚህ ይሄ ነገር መስተካከል መቻል አለበት። ሁሉም የሚመለከተው አቅሙ ያለው ሰው ሁሉ በዚህ ይሄ ጉዳይ እንዲስተካከል ተጽዕኖ ማሳደር መቻል አለበት የሚል መልእክት ነው ያለኝ። አብዱራሂም።
እጅግ አድርጌ አመሰግናለሁኝ። በእውነት ለመናገር ያለው ጉዳይ እኔም የተወሰነ ነገር ማለት ስላለብኝ ነው። በጉዳዩ ላይ በጣም ከፍተኛ ትኩረት የሚያሻው ጉዳይ ነው። ምክንያቱም ማየት የተሳናቸው ወገኖቻችን ሶላት መስገድ አልቻልንም እባካችሁ እያሉ ባሉበት ሁኔታ ላይ ሁሉም ማህበረሰብ ለጉዳዩ ትኩረት መስጠት ግዴታው ነው። በተለይ ማየት የተሳናቸው ወገኖቻችን ጉዳይ ትኩረት የሚያሻው ጉዳይ ነው። እንግዲህ ዑለሞቻችን ተፍሲር ሲያስተምሩን ሲነግሩን እንደሰማነው ሱረቱል አበሰ የወረደበት አንዱ ምክንያት ረሱል ሰለላሁ ዐለይሂ ወሰለም በመልካም ንያ ተነስተው የቁረይሽ ትልልቅ የሆኑ ሰዎች እስልምናን ቢቀበሉ ለሙስሊሙ ጥሩ ነው በሚል አስበው ነው የረሱል ሰለላሁ ዐለይሂ ወሰለም። አብደላህ ኢብን ኡሙ መክቱም ቁርአንን መረዳት ፈልጎ ብዙም ትኩረት አላገኘም በሚል ነው አላህ ሱብሓነሁ ወተዓላ አበሰን በማውረድ ረሱል ሰለላሁ ዐለይሂ ወሰለምን እየገሰጻቸው ወይም ያስተማራቸው። በእርግጥ ረሱል ዋነኛ ጉጉታቸው ፍላጎታቸው እሱን ችላ ለማለት ሳይሆን እነዚህኞቹ ሂዳያ ቢያገኙ የበለጠ ለዳዕዋው ጥሩ ነው ከሚል አንጻር ነው። በዚህ ጉዳይ ላይ አብደላህ ኢብኑ መክቱም ስሙን የሚወሰደው ጭምር ከዚህ ሶሐባ ስም ነው። ስለዚህ የነሱን ጉዳይ ችላ ማለት በጣም አላህም ዘንድ ጭምር የሚያስጠይቀን ነውና ሁሉም ማህበረሰብ በዋነኛነት የኢትዮጵያ እስልምና ጉዳዮች ምክር ቤት፣ የአዲስ አበባ መጅሊስ፣ ሌሎችንም ጨምሮ ከዛ በተጨማሪ ዑለሞችም ኡስታዞችም ሁሉም ማህበረሰብ፣ እስላማዊ ሚዲያዎችም፣ እያንዳንዱ ሰው፣ ሙስሊም አክቲቪስቶችም ጭምር በተለያዩ ጉዳዮች ላይ የምንሰጠውን ትኩረት ያህል ለዚህ ጉዳይ ትኩረት መስጠት ያስፈልጋል የሚል የጸና እምነት የጸና አቋም አለን። እነ ኸድር የነበሩበት ስሜት ይህንን ቆይታ ከማድረጋችን በፊት ሐቂቃ በጣም የሚያስለቅስ ነው። እውነታውንም ስናይ በጣም ልብን የሚሰብር ነው። እነዚህ እህት ወንድሞች አሁንም ድረስ የሁሉ ሙስሊም ኡማ ባለበት ሀገር አንድ መታወቅ ያለበት ይህ ነገር መሀል ከተማ አዲስ አበባ ላይ ለዛውም የዱባይዋ መቤት
መጀመሪያ ምስጋናዬ የሚያርፈው ለሼካ ፋጡማ ነው። ለመደገፍ ፈቃደኛ ከመሆናቸውም ባሻገር ስራው ሲሰራ በየጊዜው በፎቶ በቪዲዮ ክትትል እያደረጉ ድጋፍ ስላደረጉ ሼካ ፋጡማ እድሜያቸው የረዘመ እንዲሆን ከፍተኛ ምስጋና ማቅረብ እፈልጋለሁ።
ፋጡማ ቢንት ሙባረክ በሷ ስፖንሰር በተደረገ ተቋም መንግስት በሚያስተዳድረው ይህ ከተፈጸመ በሌሎች በክልል ከተሞች ባሉ አዳሪ ትምህርት ቤቶች በሌሎች ላይ ጭምር ደግሞ ምን ሊካሄድ ይችላል የሚለውን ማሰብ ያስፈልጋል። ይህንን እየፈጸሙ ያሉት በመንግስት ቢሮክራሲ ውስጥ ነው የተለየ ፍላጎት ያላቸው ከሆኑ ያንን መነጋገር ያስፈልጋል። ተቋሙም እንደ ተቋም በግልጽ ሂዶ ከነዚህ አካላቶች ጋር መነጋገር፣ የደረሰበትንም ለህዝብ ማሳወቅ፣ ከአቅም በላይም ከሆነ ይህን እዚህ ጥረት አድርገናል፣ እንዲህ አይነት ምላሽ ሊሰጠን አልቻለም የሚለውን በይፋ መገለጽ አለበት። ምክንያቱም ይህ አማና ነው፣ አደራዎቻችን ናቸው። ሶላት እንስገድ እያሉ በዚህ ደረጃ እየተከለከሉ ትኩረት አለመስጠት አላህም ዘንድ ያስጠይቃልና ሁላችንም ድርሻችንን እንወጣ የሚለው ነው። እንግዲህ አቶ ሪያድ ቀደም ሲል ቃል እንደገቡልን ለጉዳዩ እንደ አዲስ አበባ መጅሊስ ልዩ ትኩረት በመስጠት ከአብዱላ ኢብኑ መክቱም ቁርአን ትምህርት ቤትም ጋር ከሌሎችም ጋር በመቀናጀት የሚቻላቸውን ሁሉ ጥረት እንደሚያደርጉ ቃል ገብተውልናል። ኢንሻአላህ እኛም ያለውን ነገር እየተከታተልን እናቀርባለን። በዋነኛነት ትልቁ የኛ ፍላጎት እነዚህ ወገኖቻችን መፍትሄ እንዲያገኙ፣ ይሄ ሁለት ሶስት የተደጋገመ በደል ነው። አንደኛ መብታቸው ነው። አዳሪ ትምህርት ቤት ተብሎ የወሎ ትምህርት ቤትም መከልከል የለበትም። የወሎ ሲሆን እሺ ብንል እንኳን እዛው እየኖሩ እየዋሉ እያደሩ ሶላት በፍጹም መስገድ አትችሉም ብሎ በአሁኑ ጊዜ በመጸዳጃ ቤት ሸዋር ውስጥ እየተደበቁ፣ እንደውም ጭምር የደረሰን መረጃ ካሁን ቀደም ሞግዚቶቻቸውን ጭምር እያስፈራሯቸው እነዚህ ልጆች ሶላት ቢሰግዱ እናንተን ነው የምንጠይቀው እያሉ ጭምር ጫና እየፈጠሩባቸው መሆኑን እየሰማን ያለ ነው። አሁን ደግሞ አቶ ሪያድ እንደነገሩን ደግሞ እየደረሷቸው ያሉት መረጃ ጭራሽ መዝሙርም እንዲዘምሩ አይነት ወደ ማስገደድ፣ መጀመሪያ እስልምናቸውን መቀማት፣ ከዛ በኋላ ደግሞ ሌላ እምነት የመጫን አካሄድም ጭምር እየተሄደ ነው። ይህ ትልቅ የሆነ በደል ነው። በዋነኛነት ደግሞ ይህንን ተቋም ያስገነቡት የጠቅላይ ሚኒስትሩ ባለቤት ክብርት ቀዳማዊት እመቤት ዝናሽ ታያቸው፣ እርሶም ቢሆን ይህ መልእክት የሚደርሶት ከሆነ ትልቅ ኃላፊነት፣ ሀገርን የማስተዳደር ኃላፊነት ነው ባለቤቶ የተረከቡት። በእኩልነት በፍትሃዊነት እርሶ የሚፈልጉትን እምነት መከተል ይችላሉ። የሚፈልጉትን ሃይማኖት በግሎ ማድረግ ይችላሉ። ነገር ግን ፋውንዴሽኑን በመጠቀም የሚገኙ ድጋፎች በሀገር ስም የሚመጡ በመሆናቸው እንዲህ ያሉ ነገሮች የሚፈጸሙ ከሆነ እርስዎንም ጭምር ተጠያቂ የሚያደርግ፣ በታሪክም ተጠያቂ የሚያደርግ ተግባር ነውና እየተፈጸመ ያለው። ጉዳዩን አያውቁት ከሆነ እንዲያውቁት፣ እያወቁት ከሆነ የሚፈጸመው ደግሞ ይህ ፈጽሞ ትክክል ያልሆነ ተግባር መሆኑን አጽንኦት ልንሰጠው የምንወደው ነገር ነው። የዲፕሎማሲ ግንኙነትንም ያበላሻል፣ የሀገርንም ስም ያጠለሻል። እዚህ ላይ በጣም ትልቅ ትኩረት መሰጠት አለበት እንላለን። እንግዲህ ፕሮግራሙ ረዝሞ ተመልካቾች ሳያዩት እንዳይቀሩ መልእክታችን፣ ዋናውን መልእክት እንግዲህ አዲስ አበባ መጅሊስም ጉዳዩን በተመለከተ የሚቻለን እናደርጋለን ስላሉ ወደ መቋጫው እንምጣና ከድር በመጨረሻም የምታስተላልፈው መልእክት ካለ ወደ አንተ ልምጣ መቋጫውን።
ጀዛኩሙላሁ ኸይር። ያው ካልኩት ብዙ የተለየ መልእክት የለኝም። መጀመሪያ ላይ እንግዲህ አዲስ አበባ መጅሊስ ኃላፊነቱን ተወጥቷል ብዬ አላምንም። አሁን እንግዲህ መዝሙር ዘምሩ ተብለው እንዲዘምሩ ኢየሱስ ጌታ ነው እንዲሉ እያስገድዷቸው እንደሆነ ነው የአቶ ሪያድ መረጃ የሚጠቁመን። እዚህ ደረጃ ከመደረሱ በፊት ግን የሰላቱን ጉዳይ በአስቸኳይና በአፋጣኝ መልስ አግኝቶ ቢሆን ኑሮ እዚህ stage ላይ ይደርሳሉ ብዬ አላምንም። አናቅም፣ ምንም አይነት መረጃ የለንም እንጂ የከፈሩም ሊኖሩ እንደሚችሉ ደግሞ መጠርጠሩ አይከፋም። ምክንያቱም እንዲህ አይነት ድፍረት ያገኙት ከላይ መጅሊስም ሙስሊሙ ማህበረሰብም ተጽዕኖ ፈጣሪ ግለሰቦችም ጉዳዩን ሰምተው እንዳልሰሙ በመሆናቸው የተነሳ ነው እና ይሄ በእርግጥ አላህ ፊት የሚያጠያይቅ እና አላህ ፊት ክስ እንድናሰማ የሚያደርግ ምክንያት እንደሆነ ነው የሚሰማኝ። በወቅቱ ግን ጥያቄው መልስ አግኝቶ ቢሆን ኑሮ እዚህ ደረጃም ባልደረሱ፣ ሌላም ሌላም ጉዳት ባልደረሰባቸው ነበር እና አሁንም ቢሆን አቶ ሪያድም መስሪያ ቤታቸውም ሌሎች ተጽዕኖ ፈጣሪ ሰዎች በአስቸኳይ በአስቸኳይ ይሄ ነገር መልስ አግኝቶ ልጆቹ ሰላታቸውን፣ ጾማቸውን፣ ቂርአታቸውን የትምህርት ቤቱ ሕግና ስርዓትን በጠበቀ መልኩ ማከናወን እንዲችሉ እንዲፈቀድ መደረግ መቻል አለበት። ዛሬ ነገ ሳይባል የተባረሩ እህትና ወንድሞቻችን አሉ። በኒቃባቸው ምክንያት በሰላታቸው ምክንያት ጥለው የወጡ፣ ከሰላት ውጭ አንድን ቀን መዋልም ማደርም አንችልም ብለው የተመለሱ አሉ። ትምህርታቸው እየተስተጓጎለ ነው። መረጃውን እኛ ማቅረብ እንችላለን። እነሱም እንዲመለሱ የማካካሻ ትምህርት ሊሰጣቸው፣ የሞራል ካሳ ሊሰጣቸው እና ይቅርታ ሊጠየቁ ይገባል። ይህንንም ማድረግ ደግሞ ይጠበቃል። ከመጅሊስም እንደዚሁ አቅሙ ካላቸው ተጽዕኖ ፈጣሪ ከሆኑ አክቲቪስቶችም እንበላቸው ኡስታዞች ይህንን ማድረግ ያስፈልጋል። ከዛ በተጨማሪ እንዳጠቃላይ የአይነ ስውራን የአካል ጉዳተኞች ጉዳይ በየትኛውም መልኩ ቢሆን ሰብአዊም ሆነ ዲሞክራሲያዊ መብታቸው እንዳይጣስ ደግሞ መጠበቅና ከለላ መሆን ጠበቃ መሆን ያስፈልጋል። Especially ደግሞ የሙስሊም አካል ጉዳተኞች ጉዳይ በልዩ መልክ ደግሞ ሊታይ ይገባል። ምክንያቱም ከኃይለ ሥላሴ ጊዜ አንስቶ እስካሁን ድረስ ያለባቸውን የአካል ጉዳት መሰረት ያደረገ አገልግሎቶችን በማቅረብ ሃይማኖታቸውን እንዲቀይሩ፣ ከእስልምናቸው እንዲርቁ ሲደረግ የቆየበት ተጨባጭ ነበረ።
እንደ መንግስትም እንደ ሙስሊም ማህበረሰብም እንደ መጅሊስም ለሙስሊም አካል ጉዳት የሚል መልእክትን ለማስተላለፍ እወዳለሁ። በፌዴራል መጅሊስም በአዲስ አበባ መጅሊስም ጉዳዩን በልዩ ትኩረት እንዲከታተሉት እና attention እንዲሰጡ አደራ ለማለት እወዳለሁ። ይሄ ነገር ግን አሁንም ቢሆን ይሄ ነገር በአስቸኳይ መፍትሄ የማይሰጠውና ወንድሞቻችን የሚከፍሉ ከሆነ ግን ወላሂ አሁንም አላህ ፊት የሚመለከታችሁን ሁሉ እንጠይቃችኋለን። አላህ ፊት እንጠይቃችኋለን። ይህንን ነው ማለት የምፈልገው።
እጅግ አድርጌ አመሰግናለሁኝ ከድር የአብደላ ኢብን መክቱም ማየት የተሳናቸው ሙስሊም ተማሪዎች ቁርአን ትምህርት ቤት ዋና ስራ አስኪያጅ፣ እጅግ አድርገን እናመሰግናለን። የተከበራችሁና የተወደዳችሁ ተመልካቾቻችን ቀደም ሲል እንግዲህ የተከታተላችሁትን ይመስላል። የፋጢማ ቢንት ሙባረክ ስሙንም ጭምር ከመቀየር ጀምሮ ሙስሊም ተማሪዎች እንዳይሰግዱ በማድረግ በጫናው ምክንያት ለቀው የሚወጡ ጭምር አሉ። አሁንም ጫና ውስጥ ነው ያሉት። ሁሉም ኃላፊነት አለበት፣ ሁሉም ተጠያቂነት አለበት የሚለው ማሳረጊያችን ነው። የአዲስ አበባ መጅሊስ ስራ አስኪያጅ አቶ ሪያድ እንግዲህ መስመር ላይ በመግባትም እንደሰጡን ማብራሪያ እጅግ አድርገን እያመሰገን እንግዲህ በነበረን ቆይታ ቃል በገቡት መሰረት በተለይ ለከድርም በቅርበት ለእናንተም ጭምር አደራ የምለው ከእነሱ ጋራ በጋራ በመናበብ መረጃዎችን በመለዋወጥ ይህ ነገር መፍትሄ እንዲያገኝ የምታደርጉትን ጥረት ቀጥሉ ለማለት እንወዳለን። በእኛም በኩል ደግሞ እየተከታተልን መረጃዎችን ለማድረስ እንሞክራለን። ወንድማችን ኢብራሂም ለመግባት ጥረት እያደረገ ነበረ። ኢንሻአላህ በቀጣይ ጊዜ ጉዳዩን እየተከታተልን በቅርበት የምናቀርብ ይሆናል። ለነበረን ቆይታ እጅግ አድርገን እናመሰግናለን። ከዚህ ከዋሽንግተን ዲሲ ስቱዲዮ እንዲሁም ደግሞ ከድር አዲስ አበባ ከሚገኘው የሀሩን ሚዲያ ስቱዲዮ በመሆን የነበረን ቆይታ ይህንን ይመስል ነበር። እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።